እናንተ ከምታወሩ ይልቅ እሳቸው እስኪ በዜማ የሆነ ነገር ይበሉ ነው የሚሉት እና እስኪ እንዳው የሆነ ዜማ በሉልን።
አንዱ ዜማ እንግዲህ
Comment ላይ አንዳንድ አየሁና አይ ዜማቸው እኮ ምልክት የለውም ከምልክት የወጣ ነው ምናምን የሚሉ ሰዎች አየሁ። እኔም ብለህ አንተ ሰውዬ እንደዚህ ያልከው ሰውዬ ስታያቸው እድሜያቸውን አታይም እንዴ? ይሄ ዜማ የድሮ አባቶች ካህናት ዜማ ነው አይገባም። ቢያንስ የድሮ አባቶች ካህናት የራሳቸው የሆነ ለዛ አላቸው፣ ዜማ አላቸው። ያ ምን ይባላል? ሰረርኩላ።
እንደውም ቅድም ስሙን ምን ነበር ያሉት? እስቲ ይቀጥሉ።
ቅድም ደግሞ የሆነ ብሎ ስንጫወት በግላችን የሆነ አስቀው ነበር እና የኔ ዜማ እኮ ምንድነው ነበር ያሉት?
ብለውናል። እንደውም ከፖለቲካ ጋር እንዳይገናኝ።
አይ ፖለቲካ ጋር ይገናኛል ብዬ ነው እንጂ በድሮ ጊዜ ፋኖ ነው የሚባለው።
ፋኖ።
የእርስዎ ዜማ።
ግን ያው ትንሽ ይቅርታ።
ፋኖ ማለት ዜማው ፈነን ስለሚል
አይደለም፣ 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 ላይ ነው ወዝ መጨመር ነው
ብለዋል። ትክክል። ባለፈው አስታውሰ ከሆነ የሆነ መምህር አቅርቤ በአቋቋም ደረጃ እንኳን ማለት ነው ጎንደር ያለ፣ ተክል ያለ፣ አጫበር አለ፣ ፋኖ አለ፣ ቆሜ አለ፣ ሳንኳ የሚባሉ ነገሮች አሉ።
ሳንኳም አለ።
አንዳ ቤት የሚባል
አዎ ትክክል። መስከረም 1 የዘመን መለወጫ ላይ እንገኛለን። በዚህም ቀን ደግሞ ባለፈው interview ዎች የምታውቋቸው ጥበቃ ላይ የሚሰሩት ድምፃዊ ካህን ጋር ዛሬ በቤታቸው ተገኝተናል። እንኳን አደረሰዎት።
እንኳን አብሮ አደረሳችሁ። እንኳን አብሮ አደረሰን።
መምህር።
እንግዲህ ዛሬ መስከረም 1 ቀን 2018 ዓመተ ምህረት የመጀመሪያው ቀን ነው። እንኳን እንግዲህ መላ ቤተሰቡን ለዚህ ቤት ያላችሁት በሙሉ እንኳን አደረሳችሁ ብለናል። እንግዲህ አባታችንን በዓመት በዓሉ ምድር እሳቸውን እኛም ልንጠይቃቸው መጥተናል። እሳቸውም ተዘጋጅተው ባላቸው አቅም ልክ ሻይ ቡና ጠጡ ብለውን መጥተናል። እኛም መጥተን አይተናቸዋል እና አባታችን ደግሞ ዛሬ ፍክት ጽድት ብለው በሱፍ አምሮባቸው ከቤት ላይ አባወራ ሆነው ነው እኛ የመጣን። ስለዚህ እስቲ አባታችን እንኳን አደረሰዎት።
እንኳን አብሮ አደረሰን። እንግዲህ በእውነቱ እኔ መግለጽ ይከብደኛል። በጣም ጥሩ ወንድሞች፣ እንደዚህ ያሉ ወንድሞች ልጆቼ ናችሁ እና እንዲህ መታችሁ ማስታወሳችሁን ይሄን አባታችሁን መታችሁ ስላስታወሳችሁኝ በጣም በጣም በኢትዮጵያ ሕዝብ ስም፣ በኦርቶዶክስ ተዋሕዶ ቤተክርስቲያን፣ በቤተክርስቲያናችን ስም ላመሰግናችሁና ላከብራችሁ እወዳለሁኝ እና እድሜና ጤና ይስጥልኝ፣ እግዚአብሔር ያክብርልኝ። አክብራችሁኛል። በጣም ነው የማመሰግነው ወንድሞቼ፣ ልጆቼ።
እናመሰግናለን አባታችን። ደግሞ ስንመጣ እንደዚህ አምሮቦት ባለችው አቅም ጽድት ፍክት ብለው ነው የጠበቁንና ደስ የሚል ዛሬ ደግሞ ከሁሉም ቀን የተለየ በጋቢ ባለፈው በጥበቃ ልብስ አይደል ያገኘናቸው። እንደውም በዛ የተነሳ አንዳንድ ሰዎች ለምንድን ነው በጥበቃ ልብስ የቀረቡት ምናምን የሚል አስተያየት ነበርና ዛሬ ደግሞ ያው በጋቢ መጥተዋል። በዓል እንዴት ነው?
በዓል መልካም ነው። በጣም ጥሩ ነው። እኔ ብዙ ጊዜ በገዳማት ይደውሉልኛል፣ አስተያየት እየሰጡኝ ነው፣ ደስ እያለኝ ነው። እንደው በእውነት ነገር ደስ የሚል ነው። እንደው ማንነቴን ራሱ መታወቁም በጣም ትልቅ ደስታ ነው። በእናንተ በልጆችና በወንድሞቼ አማካኝነት ማለት ነው። በጣም ትልቅ ክብር በጣም ተሰምቶኛል፣ ደስ ብሎኛል። እኔ ዛሬ ሞት ደስታውን አልችልም።
የሚገርማችሁ ቤተሰቦቻችን ምንም ጥቅም ባላገኝም ቢያንስ እንኳን ያለውበትን ሁኔታ ሰው ስላየልኝ በእናንተ በኩል ነውና እናንተ ደግሞ ባለ ውለታዎች ናችሁ። ስለዚህ በዚህ ቀን በበዓሉ ቀን ኑና ጸበል ቀምሳችሁ ሂዱ አሉ። ይገርመኛል። አንዳንዴ እንደ ድሃ ቆራጥ የሚባል የለም የሚባለው እውነት ነው ለካ። እንግዲህ ስንመጣ የሚገርመው ነገር እንዳቅማቸው ሁሉም ነገር አዘጋጅተው የጠበቁን፣ ጠላ አዘጋጅተው ጠበቁን፣ ዳቦ በቃ ሁሉም ነገር እንዳቅማቸው አዘጋጅተው ጠበቁንና እጅግ እኔ ደስ ብሎኛል። ምንም አቅም ሳይኖራቸው ግን ደግሞ ባላቸው ነገር እግዚአብሔር ያውቃል፣ እግዚአብሔር አዋቂ ነው ብለው እንደዚህ የመሰለ ድፎ አዘጋጅተው ጠበቁንና በጣም ደስ ብሎናል። አባታችን ይህን እንደ ቁም ነገር እንደ ውለታ አስበው እኛንም ስለጋበዙን ደስታችን ታላቅ ነው። መምህር።
መምህር ዜማ እንግዲህ በዛ አጋጣሚ ያው
ያዙ እስኪ ድፎን በዛው እግረ መንገዳችሁ።
እንግዲህ ብዙዎች አባታችን ድምፅና የአባታችን ሁኔታ ያዩ የተመለከቱ ተመልካቾቻችን ብዙዎች አድንቀዋል፣ ብዙዎች አዝነዋል። ብዙዎቹ ደግሞ እሳቸውን በማቅረባችን ብዙ አብዛኛውን 100% የምነግራችሁ ደስ የሚል comment እንጂ መጥፎ comment አላየንም። በዛ ሀሳብ ውስጥ የተመለከት ነው።
ከዳር እስከ ዳር እሳቸው እንደውም ከገዳም አባቶች ሁሉ ከገዳም አባቶች እንግዲህ ጭምር ተደውሎ እኔም አናግሬ ያለው እሳቸውም እና አባታችን በዛ አጋጣሚ ይበርቱ፣ ይጠንክሩ፣ ከጎንዎት ነን እና ምንም ችግር ካለዎት ይጠይቁን፣ ይንገሩን ያለዎት ሰው የሚያመሰግኑት ሰው ካለ እንደው በእኛ አጋጣሚ ያወቁት ሰው ከጎንዎት ነኝ ያለው ሰው ካለ ማመስገን ይችላሉ።
እሺ፣ በጣም ነው እውነት ነው። እንግዲህ በየአቅጣጫው ከሰሜን ጎንደር ማንነታቸውንም በቆሎ ትምህርት ቤት ያሉ የአቋቋም ተማሪዎች ደውለውልኛል። እነሱንም ባታ ይመስሉኛል እና እነሱም ደውለውልኛል። እነሱን አመሰግን እገባለሁ። በጣም ነው የማመሰግናቸው። ሌላው ደግሞ ሰሜን ጎጃም ገዳም አላውቀውም ሀገሩን፣ እዛም ደውለው መርጌታ ነብዩ የተባሉ አባት ወንድም የሆኑ እንግዲህ ያው ስላላየኋቸው እሳቸውም ደውለው አባቶቻችንም እያዘኑ እያለቀሱ ነው ያሉኝ። በጸሎታችሁ አስቡኝ ነው ያልኳቸው። በጸሎታችሁ አስቡኝ። እኔ ያ የድሮው ድምፅም የለም፣ ከጊዜ ወደ ጊዜ እየተንትን እያለ ሂደዋል እና ዜማ በጥሩ ዜና የሚለው ዜማ ዛሬ ከእድሜ ጋር ስላልመጣልኝ ብዬ እሱን ነው የነገርኳቸው። ብዙ በእነዚህ በወንድሞቼና በልጆቼ እንግዲህ በእውነት ብዙ ሰዎች ተስፋ አድርገውልኛል። ገዳሞቹም በጸሎት እንዲጠብቁኝ ጠይቄያቸዋለሁ። እነሱም ደግሞ እርስዎን መተን የምናይበት ሰዓትና ጊዜ አለን ብለውኛል። መርጌታ ነብዩ ናቸው ይሄን ያሉት። መርጌታ ነብዩንም አመሰግናቸዋለሁ። በዚህ አጋጣሚ የኢትዮጵያን ሕዝብ በሙሉ ያያችሁኝ ሁሉ ወዳጆቼ፣ ወንድሞቼ፣ ልጆቼ በጣም ነው የምወዳችሁ የማመሰግናችሁ። እግዚአብሔር ከእናንተ ጋር ይሁን። በጣም አመሰግናለሁ።
በዚሁ እግረ መንገዳችን ግን ምንድን ነው ቅድም አባታችን እንደተናገሩት ከአዲስ አበባ ሰሜን ጎንደር ድረስ፣ ከአዲስ አበባ ሰሜን ጫፍ ድረስ ተደራሽ እንደሆነ የኛ ቻናልም እንግዲህ ያው እሳቸው ምስክር ናቸው ማለት ነው። ምክንያቱም እንደደወሉላቸውና እንዳወሯቸው ነግረውናልና በእርግጥ ይሄ ብቻ አይደለም።
አረ እንትና ከሐረርጌ ካህናቶችም ደውለውልኛል። ከሐረርጌ ከተለያዩ ቦታዎች ብዙ ቦታዎች ነው። እኔው ስለማልይዘው ነው ስላልያዝኩት። እንግዲህ እንደሚታወቀው ሚዲያ ሰው ይታወቃል። እኔ ሰው አላውቅም። እነሱ ናቸውና እያመሰገኑ ያሉት። እንግዲህ እግዚአብሔር በእውነት እንደው እድሜና ጤና ይስጥልኝ ለእናንተ ለልጆቼ።
እንዳው እየደወላችሁ አባታችን አይዟችሁ፣ በርቱ፣ ጠንክሩ የምትሉ ሰዎችን እግዚአብሔር ያክብራችሁ። በቃ ምንም አታድርጉ። በቃ በርቱ፣ አይዞት፣ ጠንክሩ ማለት በራሱ በቂ ነው። ይሄ ምንድነው ሰው አለኝ እንዲሉ ያደርጋልና በጣም እናንተን እናመሰግናለን፣ እናከብራችኋለን ማለት ነው። መምህር እንደው የሚሉት ካለ።
ግን በዚህ በነገራችን ላይ ዜማ ብዙ ጊዜ በ social media በቲክቶክም በዩቱብም እንደ በተለያየ ነገር ስንመለከት እንደው ወጣቶች ጉልበት ያላቸው ሰርተው የሚበሉ የሚራወጡ እጅ እግር ያላቸውን ወጣቱ በ social media ለመርዳት አሁን ወሽመጤ ቁርጥ አለ ያለውን አሁን ባጃጅ ገዝቶ ለመስጠት ወጣቱ ምንም ጊዜ አልፈጀበትም። ይሄ ፖለቲካ ነክ ነው ብለው ነው የሚያስቡ። ግን ያሉ ሽማግሌ አባቶች ስናመጣ ለ social media ው በቅቶ ይህ ወጣቱ ንግግር አድርጎ እስቲ አባትን እንደግፍ፣ እስቲ ወገንን እንደግፍ የሚል ይህ ከወጣቱ ክፍል የለም። የሆነ ትርፍ ከሚያገኙበት አካባቢ እንጂ ትርፍ ከሌለበት ቦታ ላይ እንደው ድርሽ አይሉ። እስቲ በዛ አጋጣሚ ለቲክቶከሮች የሚላል አሁን በዚህ ሰሞን አንድ ወንድማችን በ social media መቼም ብዙ ነገር ተብሏል። እንደው አባታችን እንደው ብዙ ሰው የተመለከተ ተጠቃሚው ማህበረሰብ አያቸው፣ አደነቃቸው፣ ወይም ደግሞ አስተያየት ሰጣቸው እንጂ ቲክቶከሮች የሚባሉ ግን በእሳቸው ዙሪያ ላይ ታዋቂ የምንላቸው ግን ድርሽም አላሉ፣ ሊያነሱም አልፈለጉ። ይሄ ምን ይመስሎታል?
በትክክል አይ ጥሩ ሀሳብ ነው ያነሳው። አብዛኛው TikToker ጥቅም ፈላጊ ነው። የሆነ ነገር ሲያደርግ ጥቅምን መጀመሪያ አስልቶ ነው የሚያደርገው። እኔ እናንተ ግን በዚህ ጉዳይ አይደለም የመጣ ነው። እውነትንና ሀቅን ተመርኩዘን ነው ይሄድን ያለ ነው። እሱ ምንድን ነው? እንደዚህ የወደቁ አባቶች ካህናትን፣ ዲያቆናትን፣ መሪጌቶችን ነው የምናቀርበው ወደ ቻናላችን። ግን አሉ አንዳንዶች ማለት ነው ሲመጡ ብልጥ ነው የሚቀሩ ሰዎች አሉ። ምንድን ነው እሱ? በሚያሳምን መልኩ የሰውን ልቦና በሚገዛ መልኩ አንዳንዶቹ እያለቀሱ፣ አንዳንዶቹ የሆነ ነገር ድንጋይ የተሸከሙ የሚቀርቡ አሉ። በዛ መልክ የሚመጡትን ሰዎች በጣም እንትን ይላል። ግን ደግሞ እንደዚህ በጨዋ መንገድ ክብርህን ጠብቀህ ስትቀርብ ደግሞ ሰው ችላ ይላል። ይሄ በጣም ድክመት ነው። በተለይ ቲክቶከሮች ጥቅም ብቻ ይዘው ስለሚጓዙ ነው እንጂ አሁን ከዚህ የበለጠ ምስኪን ሰው አለ እንዴ በምድራችን ላይ?
ነጠላ ዘቅዝቆ የመቀመጥ እንደው እኔ ለዚህ ቦታ ዋነኛ ካልሆንኩኝ ሙቼ እገኛለሁ የሚሉ ቲክቶከሮች ብዙ አሉ። ግን የእሳቸው አሁን ብዙን የታየ አንተ በአንዱ በተለቀቀው ከ320 በላይ ታይቷል። 300 ሺህ 20 በላይ ታይቷል። በአንደኛው ደግሞ ከ200 ሺህ በላይ ታይቷል። በእኔ ደግሞ በአጭሩ ከ40 ሺህ ያላነሰ ታይቷል። ይህ ሁሉ ታይቶ ግን እንደው አንድ TikToker አባታችን እንርዳ እንደግፍ የሚል ሀሳብ ይዞ የመጣ TikToker አላየንም። ቲክቶከሮች አሁን እንዳልከው አስበው አውርደው የት ቦታ ነጠላ ተዘቅዝቆ በሚለቀ አሁን አበቄለሽ የምትባለው ይህቺ ባህር ዳሯ ልጇ የሞተችበት በዛ ጉዳይ ላይ ብዙዎቹ ቲክቶከሮች ሸቅለዋል። የዓመት የቤት ኪራያቸውን ዘግተዋል። የዓመት ጉርሳቸውን ቀለባቸውን ዘግተዋል። አሁን ቀጥሎ ደግሞ በተለያየ ሀገራችን የተለያየ አጀንዳ ይጠፋ። አሁን ደግሞ ወሽመጤ ቁርጥ የሚባለው ደግሞ በቀደሙ ብዙዎቹ እንደው ልጁ መቼም እኔ እውነት እናውራ ከተባለ ወንድ ልጅ ሰርቶ ማደር ግዴታው ነው፣ መስራት አለበት።
ደግሞ ወጣትም ነው።
ወጣትም ነው። ስለዚህ ባጃጅ አልገዛችልኝም ስትል ይቺ ልጅ ባጃጅ መግዣ ሲጠይቃት እምቢ ያለችው ብዙዎቹ ተበልተው ተጠጥተው ተቀምተው ተዘርፈው ተክደው ባየችበት ልክ እኔም እንዳይደርስብኝ ብላ ፍራቻ ይመስለኛል ይህን ብር የከለከለች። በዚህ ምክንያት ግን ከፖለቲካ ጋር አያይዘው ሆ ዘራፍ ብለው እንደውም በዛ አጋጣሚ መጋቢ ሐዲስም እንቅፋት ያጋጠመው በዚህ በወሽመጤ ቁርጥ ነው እና ወሽመጡንም የዲያቆኑን ወሽመጥ ቁርጥ አድርገው እንደገና ደግሞ አሁን በዲያቆኑ ዲያቆኑ ለምሳሌ ስህተት ሰርቷል። ለምሳሌ አሁን እኛም አናግረነዋል በቤታችን፣ እንደውም እኔ ጋራ በለቀኩት ቪዲዮ አይቶ አናግሮና አንተም አለህ ምንድን ነው ያለው? ከሆነ ከጋብቻ በፊት የነበሩትን ቪዲዮዎች ሁሉ እየመዘዙ እያወጡ እንደዛ አደርጉኝ ያላ እና አብዛኛው ሰዎቹ ነጠላ ዘቅዝቀው ነው እየተቀመጡበት ያለ ያችን ርዕስ ንክስ አድርገው ይዘው ሊያወሩ የሚችል።
መሸቀያ ነው የሆነው አብዛኛው።
እኛም ስንት አባቶች ተገፉ ብለን ከቤተክርስቲያን የተባረሩ እንጀራ ያጡ ጫማ የሚቀቡ እነሱን ሁሉ አቅርበህ እስቲ ማን ነው TikToker ርዕስ አድርጎ ይዞት ይወጣል? የለም።
ክርስትናችን ልብስና ማተብ ብቻ የሆነ ይመስለኛል አንዳንድ ቦታ ሳየው ዝም ብዬ እና ጥቅም ብቻ አይነት ለምን መሰለህ ሃይማኖት ነክ ነው። ያ ደግሞ እንደዚህ ያሉ አባቶች የቤተክርስቲያን አገልጋይ የነበሩ የተገፉ የወደቁ ስለሆነ እንዲህ ያለውን ነገር ሰው አይፈልገው። የሚፈልገው እንዳልከው ሆያ ሆያ ያለበት ነገር ነው የሚፈልገው። ይሄ ደግሞ ክርስትና አይደለም። እንደ ክርስትና እንደ እምነት ከሄድክ ግን መጀመሪያ መቅደም ያለበት ምንድን ነው? እንደዚህ የተደገፉ ሰዎችን፣ የተገፉ ሰዎችን፣ የወደቁ ሰዎችን ማንሳት ማሰብ ነበር። ግን ሆኖ አልተገኘም። ይሄ ደግሞ ክርስትና ሳይሆን የዝም የይስሙላ ሁኔታ ይመስላል በእኛ እይታ ማለት ነውና ዞሮ ዞሮ እንግዲህ አባታችን ያው በእኛ አቅም የተሻለው ነገር እንግዲህ ያው እየሞከርን ነው፣ ወደ ህዝብ እየደረሱ ነው ያሉት። ግን ያው ምንድነው ይሄ ለድጋፍ የሚባለው ነገር ላይ ሰው እስካሁን እጁን የዘረጋ የለም። ግን ለምን የሚለው ደግሞ ያው የራሱ የሆነ ጥያቄ ነውና ጥሩ ሀሳብ ነው ያነሳው። ለማንኛውም ግን ሁላችሁም ቲክቶከሮች ልቦና ይስጣችሁ። ማቅረብም ካለባችሁ መደገፍ ካለባችሁ እንደዚህ ያሉ ምስኪን አባቶችን ነው። ለምሳሌ ይሄን አባት ዛሬ ብታግዟቸው ብትረዷቸው ዝም ብላችሁ አይደለም የምትቀሩት። ባላቸው አቅም ይጸልዩላችኋል፣ ስማችሁን ይጠራሉ፣ እግዚአብሔር ያክብራችሁ ይላሉ። ደግሞ እሳቸውን የተመለከተ እግዚአብሔር እናንተን ይመለከታልና ማሰብ ያለባችሁ ይህንን ነበር። ግን ለጎረምሳ ለወጣት የፈለገውን ያክል ብታዘንበው ምንም ከእግዚአብሔር ዘንድ የሚገናኝ ነገር የለውም። ምክንያቱም የሄድክበት መንገድ ጥቅምን ፍለጋ ነውና ዝናን ፍለጋ ነውና እከሌ እኮ ለዚህ ሰው ይሄን አደረገ ለመባል ሌላ የተለየ ነገር አለ ብዬ አላስብም። ለማንኛውም ቀሲስ፣
አቤት።
ብዙ ሰው እርሶን የሚወድበት አንድ ምክንያትና መንገድ አለው።
እሺ።
እሱ ምንድን ነው? ድምጾ በጣም ተወዷል። እንደውም ብዙዎች ቤተሰቦቻችን እናንተ ከምታወሩ ይልቅ እሳቸው እስኪ በዜማ የሆነ ነገር ይበሉ ነው የሚሉትና እስኪ እንደው የሆነ ዜማ በሉልን።
ጎሳ ልብ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ወአነ ውዳሴሃ ለማርያም።
ይበል ነው በእውነት ደስ የሚል ዜማ።
ደስ ይላል በጣም አባታችን።
አይ አሁን እንግዲህ ነጥቧል። ምንም አልጠነቀቅኩትም።
ቆንጆ ቃሎት ያሰማል።
አልጠነቀቅኩትም።
እንደው በዚሁ አያይዘን comment ላይ አንዳንድ አየሁና አይ ዜማቸው እኮ ምልክት የለውም ከምልክት የወጣ ነው ምናምን የሚሉ ሰዎች አየሁ። እኔም ብለህ አንተ ሰውዬ እንደዚህ ያልከው ሰውዬ ስታያቸው እድሜያቸውን አታይም እንዴ? ይሄ ዜማ የድሮ አባቶች ካህናት ዜማ ነው አይገባም። ቢያንስ የድሮ አባቶች ካህናት የራሳቸው የሆነ ለዛ አላቸው፣ ዜማ አላቸው። ያ ምን ይባላል? ሰረርኩላ ይባላል አይደል?
አዎ።
ከዛ ጋር ተያይዞ የሚዜም ዜማ ነው እንጂ የግድ እኔ በማውቀው በደብረ አባይ መባል አለበት ብለህ ለምን ምንችክ ትላለህ?
ወረቡ ሁሉም የተቀያየረ ነው አይደለም? በየጊዜው ማለት ነው። ቅዳሴም እንደዛው ነው። ስለዚህ በየጊዜው ወጣቶች ይሄ ቢባልስ ብለው ዜማውን ከፍ አድርገው የሚያመጡ አሉ። ስለዚህ አባ በወቅቱ አባቶቻችን በነበሩበት ወቅት አባታችን አንደኛ ዜማ ነው ይሄ ዜማ፣ እንደውም ቅድም ስሙን ምን ነበር ያሉት?
አንደኛ ቀዳሽ።
እስቲ ይቀጥሉ።
ቅድም ደግሞ የሆነ ብሎ ስንጫወት በግላችን የሆነ አስቀው ነበር እና የኔ ዜማ እኮ ምንድነው ነበር ያሉት?
ብለውናል። እንደውም ከፖለቲካ ጋር
አይ ፖለቲካ ጋር ይገናኛል ብዬ ነው እንጂ በድሮ ጊዜ ፋኖ ነው የሚባለው።
ፋኖ
የእርስዎ ዜማ
ግን ያው ትንሽ ይቅርታ
ፋኖ ማለት ዜማው ፈነን ስለሚ
አይደለም አይደለም አይደለም፣ ላይ ነው ወዝ መጨመር ነው ወአነ ውዳሴሃ ለማርያም ምንም ምልክቱን የለቀቀ ነገር አለ።
የራሱ ለዛ አለው።
አሁን ወዝ ነው።
ኧረ ቆንጆ ነው። አዎ
እኔ ይሄንን ለቀዋል የሚለው እንትን ጥሩ ነው። እኔ መተን ብታስተምረኝ ደስ ይለኛል።
በእርግጥ ምን አለ መሰላችሁ፣
እውነት ነው ልነጥበው እችላለሁ። ከእድሜም 50 ዓመት ላይ ነው ያለሁት። ላልጠነቅቀው እችላለሁ። ምልክቱም አለ አንቀጹም አለ፣ አውጥቼ ላስተካክለው እችላለሁ። ይቅርታ ጠይቅሃለሁ። ይህንን የምትለው አባት ካለ
ገና ጎረምሳ ነው የማይቸዋለሁ
አባቴ። አይ ይኸውልዎት
ከቢራ ቤት ያልወጣ ጎረምሳ ነው።
ችግር የለም። አይ እንደው ተረጋግተን ቢመጣ እንዴት ነው የሚለውን አንቀጹን እኔም አውጥቼ በደንብ መረዳት እንችላለን።
አባቴ ምን አለ መሰለዎት፣ አሁን እርሶ ያዜሙትን ዜማ እኔ አውቀዋለሁ። እኔ ሰምቼው አውቃለሁ። የት ነው የማውቀው? ድሮ በእርሶ እድሜ ያሉ አባቶች ድሮ ሲቀድሱት ይሄን ዜማ አውቀዋለሁ። አብዛኞቹ የድሮቹ ካህናት ከሰማቸው በቃ ዜማቸው እንደዚህ ነው፣ ከዚህ የተለየ አይደለም። እና በተጨማሪ ደግሞ ቅድም ምንድን ነው ያሉት፣ ብዙ ጊዜ የኔ ዜማ ፋኖ ዜማ ነው ብለዋል። ትክክል። ባለፈው አስታውሰ ከሆነ የሆነ መምህር አቅርቤ በአቋቋም ደረጃ እንኳን ማለት ነው ጎንደር ያለ፣ ተክል ያለ፣ አጫበር አለ፣ ፋኖ አለ፣ ቆሜ አለ፣ ሳንኳ የሚባሉ ነገሮች አሉ።
ሳንኳም አለ።
አንዳ ቤት የሚባል
አዎ ትክክል። ቤተክርስቲያን የዜማ ባለሀብት ነች አይደለ? ምንም የሚጎላት የለም። ሁሉም በየጸጋው በየደረጃው የሚለው ነው እንጂ እሳቸው የተለየ ነገር አላመጡም። እና ፋኖ የሚል ዜማ እንዳለ መታወቅ አለበት ነው።
ይታወቃል። አለ
አቋቋም አለ። ፋኖ ሲባል ግን ከዚህ ከወቅታዊ ጉዳይ ጋር ምናምን የሚያዝ ነገር የለውም። ሰው በእርግጥ አሁን ትክክል አብዛኛውም ማለት ጉዳዩ እውነት ነው። ደግሞ አሁን ይሄ ስም የሚታወቀው በምንድን ነው? በሌላ ጉዳይ ነው አይደለ? እንደዛ ሳይሆን ፋኖ የሚባል የራሱ ዜማ አለ፣ ሳንኳ የሚባል አለ።
አሁን ለምሳሌ ቆሜ ዜማ የት አካባቢ ነው ብትል አካባቢውን እጠራዋለሁ።
የት ነው እሱ?
ቆሜ ዜማ ቆማ ፋሲለደስ የሚባል ደቡብ ጎንደር አንዳቤት ወረዳ የሚባል እዛ አካባቢ ቆማ የቆሜ ዜማ አለ። ከዛም ጎጃም ውስጥ ተሻግሮ በዚህ በመርጡለ ማርያም በጉንደወይን አካባቢ ይዞ እስከ መርጡለ ማርያም አካባቢ ቆሜ አጫብር ዜማ የሚባል አለ። አሁን ቅድም ሳንኳ የሚባለው ደግሞ ጎንደር ከተማ ውስጥ ሰው ከተማው ጎንደር የሚታወቀው እንግዲህ በጎንደር ያቋቋም ነው። ግን ሳንኳ የሚባለው አቋቋም ጎንደር ውስጥ በየደብሩ አለ። ግን ቤተ ማርያም በየሁሉም ቤተክርስቲያን አለ። ቤተ ማርያም በተለይ ጎጃም ውስጥ ደብረ ሊባኖስ ውስጥ ሸዋ ውስጥ የሚታወቅ ነው ቤተ ማርያም አቋቋም ማለት ነው። ከዚያ ደግሞ ላይቤት ይባላል። ላይቤት ደግሞ ማስመስከሪያው ድሮ ታቦር፣ ደቡብ ጎንደር ድሮ ታቦር ነው፣ ባህር ዳር ነው። ሌላም አካባቢም አለ መስሎኛል፣ የማውቀው ነው የምናገር። እና ብዙ ጽዋትወ ዜማዎች ብዙ የቅዳሴ ዋናው ደግሞ ዋና አሁን በአሁኑ ሰዓት all the all የሚባለው ቅዳሴ ዋና የቤተክርስቲያኒቱ ዋና የምስክር ያለበት ደብረ አባይ ነው። ደብረ አባይ የትግራይ ውስጥ ሲገኝ ሰረርኩላ ግን የት እንደሆነ ያውቃል?
እሳቸው ያውቁታል።
አዎ እኛ ወሎ ነው። ወሎ ከመቄት ውስጥ የሚገኝ ነው።
ቅዳሴ
ከሽሮ መቄት።
ሰረርኩላ።
አዎ።
በትክክል። ስለዚህ እናንተ ዜማ ከሱ ጋር የተያዘ ነው።
አዎ፣ ዋርላ ከሽሮ መቄት ሳይሆን ከዋርላው ነው። ከዋርላው እንዲህ ዝቅ ብላ በኮን ወረዳ ዝቅ ብላ እዛ ታች ነው ያለችው።
ዋርላ ውስጥ ነው አይደለ?
ዋርላ ውስጥ ናት።